ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የተባበረ ክንድ፣ የበረታና ሰርቶ የመጨረስ እልህ በድል ተጠናቋል። ይህንን አስመልክቶ ዓለም አቀፍ ሚዲያዎች ዓይንና ትኩረታቸው ይህንኑ ኢትዮጵያውያን የሰሩትን የአፍሪካውያን ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ሲሉ ዘገባዎቻቸውን ሲሰሩባቸው ቆይተዋል። ከእነዚህ መካከል የጀርመን ሚዲያዎች ስለ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ምን አሉ፣ እንዴትስ ዘገቡት የሚለውን የምጣኔ ሀብትና የአስተዳደር ባለሙያ የሆኑት ዶክተር ጸጋዬ ደግነህ እንዲህ ነግረውናል።
የታላቁ ህዳሴ ግድብ መመረቅ ብዙዎቹን ሚዲያዎች፣ ብዙዎቹ ሰዎች፣ ፖለቲከኞችንም ያነጋገረ ነበር። በተለይም እዚህ ያለንበት ጀርመን ሀገር ከዚህ በፊት በኢትዮጵያ ላይ ጥሩ አስተያየት የማይሰጡ ጋዜጠኞች፣ ሚዲያዎች በሙሉ የተለየ ዘገባ ይዘው ነበር የቀረቡት። ለምሳሌ ያህል የጀርመኑ የ public የህዝብ አገልግሎት ቀዳሚ የሆነው ARD የሚባለው የቴሌቪዥን ጣቢያ የዜና መጽሔቱን እንዲያውም በትልቁ የጀመረው በህዳሴ ግድብ ስዕል ምስል በማሳየት ነበር እና ከዛ ቀጥሎ በቀጥታ የገባው ወደ ሌሎች ዜናዎች ነበር ትኩረት ሰጥቶ፣ የነዛን ካለፈ በኋላ ወደ ላቀው ወደ ዛሬ ትልቁ ዜና እንግባ ብሎ ነው እንግዲህ ህዳሴ ግድብን ያሳየው። እና በእርግጥም በግብጽ በኩል ያለውንም በኢትዮጵያ በኩል ያለውንም ሁኔታዎች አሳይቷል። ለማካካስ ሲሉም የሚያሳዩት ነገሮች አሉ። የጠቅላይ ሚኒስትር አብይንም ንግግር አሳይቶ መጨረሻ ላይ ወደ ግብጽ ሄዶ ግብጾች ውሃ ችግር ሊኖርብን ይችላል የሚለውን የቀድሞ የውሃ መስኖ ልማት ሚኒስትሩንም አሳይቷል። በመጨረሻ ግን ጀርመኖቹ የጀርመኑ የARD ያጠናቀቀው ኢትዮጵያ አሁን እውነቱን መሬት ላይ አስቀምጣለች ብሎ ነው። እና ይሄ fact ኡን የተጨበጠውን መሬት ላይ ማስቀመጣችንንም እንደዚሁ አንድ የሁልጊዜ የምንከራከረው የነበረ ዙዶቼ የሚባል ጋዜጣም ግድቡን በትልቁ አውጥቶ ኢትዮጵያ የናይል power house የአባይ በላይነትን ተቀዳጀች በሚል ነው ያወጣው። የተለያዩ ዘገባዎችንም እንደዚህ አውጥቶ ነበር። Die Zeit የሚባል በጣም ትልቅ professional የሆነ ዘገባዎችን ይዞ የሚቀርብ እንደ መጽሔትም ያለ ትልቅ ሚዲያ ላይ ጋዜጣ ላይ የወጣው ብዙ ሀተታዎች ነው። በጣም ብዙ ነው የወጣው እና የሚጀምረው እንዲያውም ዱማን የምናውቀው "Three for all, all for three" የሚል የ musketeer የእነሱን አባባል በመውሰድ ገርድ ለሁሉም ሁሉም ለገርድ በሚል ነው የጀመረው። እና በናሳ የሳተላይት ከላይ ሆነን መብራትን በሚለካ ካሜራ ሲታይ ኢትዮጵያ 130 ሚሊዮን ሕዝብ ቢኖራትም የሚታየው ግን ጨለማ ነው። ያውም ቢበዛ መብራት ያለው አዲስ አበባ አካባቢ ነው ብሎ ነው የሚጀምረው። እና ምን ያህል ኤሌክትሪክ ለኢትዮጵያ አስፈላጊ እንደሆነ እዛ ላይ በማተት ብዙ ነገሮችን ያቀረበው፣ ሰዎችን አነጋግሯል። ካቀረበው ሀተታዎች ለምሳሌ ያህል ኢትዮጵያ ይህንን ግድብ ለመስራት ስትል ከዓለም ባንክ ከተለያዩ ቦታዎች እርዳታ ስጡኝ በምትልበት ሰዓት በግብፅ ከፍተኛ ዲፕሎማሲና ጫና እነዚህ ድርጅቶች ኢትዮጵያን ምን ያህል ገንዘብ ሲያስከለክሏት እንዳታገኝ እንደነበረ እና መጨረሻ ላይ ግን ኢትዮጵያኖች በራሳቸው ይህንን ግድብ እንደሰሩ ጠቅሶ በሚገርም መልኩ አቁሟል። በተጨማሪም ያነጋገራቸው ሰዎችም ግድቡ ወንዝ ሳይሆን ወይም ግድብ ሳይሆን ማንነት ጭምር እንደሆነ እንደሚገልጹ ነው ያሳየው። የተለያዩ ጋዜጦችም አሉ። ዶይቼ ቬለ የጀርመንኛውም በግብፅ ላይ በሱዳን ላይ ችግር ሊኖር የሚችልበትን እነሱ ከሚያነሱት ወገን አንስቶ በመናገር እንዴት ነው አዲስ አበባ የውሃው ላይ መቆጣጠር ችላለች በሁለቱ ሀገሮች ላይ የሚል አይነት ነገር ዘገባ አውጥቷል። በእርግጥ ኢትዮጵያ ከዛም አልፎ እዛ ላይ ኢትዮጵያ ለታዳሽ ኃይል አመቺ እንደሆነች፣ ብዙ ውሃዎች፣ ወንዞች እንዳሏት፣ የፀሐይ የንፋስ ኢነርጂዎች እንዳሏትም እዛ ላይ አቅርቧል። ብዙ ናቸው። አሁን እዚህ ላይ ለመጥቀስ የኢትዮጵያን እንግዲህ ይህ ግድብ ይህንን የሰሩት ኢትዮጵያውያኖች በከፍተኛ ሁኔታ አዋጥተው በራሳቸው ህልም ተግብረው የሰሩት ይህ ግድብ ሲሚንቶ፣ ብረት እና ተርባይን ብቻ ሳይሆን ይህ ግድብ ድልድይ እንደሆነ፣ ጄኔሬሽኖችን የሚያገናኝ እንደሆነ፣ አባቶቻችን ያልሙት የነበረውን አሁን በእኛ እድሜ ደግሞ እንደዚህ ማየቱ በጣም በጣም ትልቅ ነገር ነው።
በጀርመን ያሉ ሚዲያዎች ስለ ኢትዮጵያ ታላቁ ህዳሴ ግድብ የተዛባ መረጃዎችን በሚዲያዎቻቸው ባስተላለፉ ጊዜም በጀርመን የሚኖሩ ኢትዮጵያውያን እጃቸውን አጣጥፎ አልተቀመጡም። ዘገባዎቻቸውን ሚዛናዊና እውነታውን ያሳዩ እንዲሆኑ ያደረጉበት መንገድ ሰፊ መሆኑን ይህንን ምሳሌ አድርገው ኢትዮጵያን ያላቸው ህብረት የታላቁ የህዳሴ ግድብ የአንድነታቸው ማሳያ መሆኑንም አስመስክረውበታል።
እዚህም በውጭ የሚኖሩ ኢትዮጵያውያኖች በገንዘብ፣ በ public diplomacy ብዙ ተሳትፎ አድርገዋል። ቅድም የገለጽኩትኝ ARD የሚባለው ቴሌቪዥን አንድ ጊዜ ግብጽ ኢትዮጵያን ውሃውን ዘጋችባት ብሎ ጠብ ጠብ የሚል ቧንቧ አሳይቶ የግብጽ ገበሬዎች ላይ interview አቅርቦ ነበር። የዛን ጊዜ እኛ በከፍተኛ እልህ እና ቁጭት ጀርመን የሚገኘውን ጣቢያ አናገርናቸው። መጨረሻ ላይ የግብጽ ያለው ቢሮአችን ነው ይህንን የቀረጸው ብሎ ማስተካከያ አድርጉ ብለናቸው ኬንያ ድረስ ተነጋግረው ከኬንያ ከኢትዮጵያ ሂዶ እንደገና የተስተካከለ ሪፖርት ከኢትዮጵያ እይታ አኳያ ያቀረቡበት ጊዜ ነበርና ይህ ትልቅ ነገር ነው። በተለይም እኛ እዚህ የምንኖር የምናየው ስለ ኢትዮጵያ አንድ ጥሩ ነገር ተነግሮ ሁለት መጥፎ ነገር የመናገር ባህል ያለበትን የውጩን ሚዲያ በእንደዚህ አይነት መልኩ መልካም ነገር ሲናገሩ ማየት ጥሩ ነው። ኢትዮጵያን እንዴት ነው እንደ አቻ የመቀበል ነገር ነው። አሁን አንዱ ታስ የሚባለውም ጋዜጣ ያወጣው ምንድን ነው፣ እንዲያውም ደጋግሞ ማውጣት ጀመረና ኢትዮጵያ ለአፍሪካ አርአያ ሆነች፣ ተምሳሌት ሆነች በማለት ዛምቢያዎችም ግድብ ለመስራት እንደሚያስቡ፣ በተለይ የኃይል ብቃት የሌላቸው ሀገሮች እየተነሳሱ እንደሆነ፣ የኢትዮጵያ ህዳሴ ግድብ ላይ የተገኙት የኬንያና የደቡብ ሱዳን መሪዎችም አድናቆታቸውን ገልጸው ከኢትዮጵያ energy እንደሚወስዱ፣ እንደሚገዙ የተናገሩበትን አስምሯል እና ይህ ብዙ ነገር የቀየረ ነው። የአስተሳሰብ ህዳሴም በእነዚህ ሚዲያዎች በውጩ ዓለምም የሚያመጣ ነው በኢትዮጵያ ላይ እና ትልቅ ስኬት፣ ትልቅ ድል ነው ኢትዮጵያኖች እዚህ ላይ ዳግም እየሰሩት ማለት ነው።